አሜን።
ክብር አለ።
አሜን።
ስትፈተን በዚህ ምድር ላይ ፈተና እኮ ከአንተ ጋር አይዘልቅም። ፈተና እኮ ጊዜ ነው፣ እስከ ዕለት ነው፣ እስከ ወራት ነው፣ እስከ ሳምንት፣ እስከ ዓመታት ነው። ከዛ በኋላ በአንተ ላይ እኮ ቤት አይሰራም። አንተ መሬት አይደለም። አንተ ቅዱስ የእግዚአብሔር ሰው ነህ። በአንተ ላይ ይፈራረቅ። እግዚአብሔር አንድ ቀን አሽቀንጥሮ ይጥላል። ኢየሱስ ክርስቶስ ጌታ ነው።
አሜን።
አሁን ኤልሳ በዚያ በኩል ሲሰማ ነው አብርሃም የምትወደው ልጅን ሰዋልህ ስለ ጊዜ ወሰድና እስከ መጨረሻ ድረስ ቃሉን እኔ እኮ ልጁ እኮ የልጁ ጥያቄ እኮ ነው። አባ አባ አቤት፣ እሳቱ ይኸው፣ ቢላው ይኸው፣ እንጨቱ ይኸው፣ የት አለ የበጉ መስዋዕት ነው? እግዚአብሔር ያዘጋጃል።
ሃሌሉያ።
እግዚአብሔር ያዘጋጃል። ምንም ነገር እኮ የለም። ልጁ እኮ ነው በግ ሆኖ እየሄደ ያለው፣ እየተከተለ ያለው። ጨክኗል እኮ ልጁን ሊያርድ እሱ አጋደመ፣ እጁን እግሩን አሰረ፣ አዝንለት፣ ቢላውን አነሳለት። ውሳኔ ናቸው እግዚአብሔር። አብርሃም በቃ አይቻለሁ ውሳኔ እንዳታደርገው ተጠንቀቅ፣ ይሄው አለ ያዘጋጃል እግዚአብሔር። አሜን።
አሜን።
እኛ መሆን ያቃተን ወገን መሆን መገኘት ነው ወገኖች። ሽባ ሆነን የምንንቀሳቀሰው አይኖቻችን ዕውር ሆኖ ማናየው ሽባ ያደረገ አንድ ወደ እንሰማለን፣ በዚህ በኩል እናፈሳለን። አይደለም እንዴ? አንኖርበትም። እኔ እንደሰማ ብኖር፣ እንደሰበኩ ብኖር ይህን ዓለም ለውጣኛል። ተናገርኳቸው የጸለኩ ጸሎቶችን ይህንን ዓለም ይለውጣል። ጌታ ብቻውን አይደለም እንደ ታምር ሰርቶ ሄደው? ሐዋርያቶች 12 አይደለም እንደ ምድርን ያናወጡት?
እውነት ነው።
ስንት ሰባኪ፣ ስንት እስከ ሰማይ እሳት የሚያወርዱ ሰዎች እኛን ከዚህ ምድር አንስቶ ሰማይ ድረስ አድርሶ የሚመለሱ፣ በኋላ ደግሞ ተመልሰን ከነሱ ሞት የምናጭዳቸው ስንቶቹ ናቸው? እንደሰበከ እንዳስተማረ ሰው ቢኖር ይህ በአንድ ሰው ዓለም ትቆጣጠራለች። ኤልሳ ሁሌ በዚያ በኩል ሲያልፍ ቅዱስ የእግዚአብሔር ሰው መንገዱን እናሳጥርለት፣ አንድ ጠረጴዛ አንድ አልጋ እናስቀምጥለት። ሃሌሉያ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እግዚአብሔር ለሰው ሰውን ያስነሳል።
አሜን።
ምስክርነትን ያስቀምጣል።
አሜን።
እኔ አለቅሳለሁ ይህንን ቦታ ሳይ።
አሜን።
ሰው ምን ይለኛል? ጌታም እኮ ብሏል። ሰው ምን ይለኛል? እናንተ ምንድን ነው የምትሉት? ለኤልሳ ግን ቅዱስ የእግዚአብሔር ሰው። አብራ እኮ አላመለከችም። ፓስተር እንደዛ ላለ አብራ እኮ አንድ ቦታ አልቆመችም።
እውነት ነው።
ግን በመሄዱ በመግባቱ በመውጣቱ ብቻ አይታ መሰከረለት።
አሜን።
የእኛ ህይወት ወደ አሕዛብ ይውጣ።
አሜን።
የእኛ ህይወት ወደዚህ መንደር ይውጣ።
አሜን።
ለፈውስ እንሁን፣ ለመፍትሄ እንሁን።
አሜን።
አሁን እዛ ገባ። እዛ ሲገባ ችግር አለበት። እዛ ቤት ችግር አለበት እኮ፣ እሱ የገባበት ቦታ ቤት ችግር አለበት። ችግሩ ምንድን ነው? አሁን እቺ ሴት እንዲህ አደረገችልን፣ ምን ላርጋት ብሎ ግያዝን ሲያማክረው እሷ እኮ ልጅ የላትም አለ። ልጅ የላትም። ጠራትና የዛሬ ዓመት በዚህ ሰዓት አታታለኝ፣ ልቤን አታብቅብኝ፣ የማይሆን ነገር አትናገር አለችው። በሕያው እግዚአብሔር እምላለሁ የዛሬ ዓመት ትታቀፋለች። እንደ ቃሉ እግዚአብሔር አጸናላት።
አሜን።
ልጅ አገኘች።
አሜን።
ኤልሳ በጣም እኔ በኤልሳ እግዚአብሔር ሲጠቀምበት እኔ በጣም ይገርመኛል። መፍትሄ አምጪ ነው። በቃ ነገር ፈቺ ነው እሱ በቃ።
አሜን። አሜን።
እንቆቅልሽ ፈቺ ነው።
አሜን።
ኤልያስ ምዕራፍ 1 ላይ ማለት 4 ላይ 1 ላይ ስናነበው ከአንዷ ሴትዮ ባሌ እኮ እንዳንተ የእግዚአብሔር ባሪያ እግዚአብሔር የሚፈራ ሰው ነበረ፣ ግን አሁን ሞቷል። በእግዚአብሔር ፊት ሲመላለስ በነበረበት ሰዓት ቤታችን እኛን አላየም። በዕዳ ተበድሮ በዕዳ ውስጥ እኛን ትቶ ሞተ። ባለዕዳ መጥቶ ልጆችን ሊወስድ ነው። ምንድን ነው የሚሻለው? የሚሻል እግዚአብሔር ዘንድ ዘዋ የእግዚአብሔር ሰው ጋር ነው። አንተ ጋር የሚሻል ነገር አለ።
አሜን።
የሚሻል ከሌሎቹ የሚሻል ሀሳብ አለ።
አሜን።
መንግስትን ግራ ያጋባው አንተን ግራ ያጋባ።
አሜን።
እና ምን አለሽ በቤትሽ አላትና ጠየቃት። ትንሽ በዕቃ ማነው ዘይት ትንሽ በማሰሮ ዕቃ ውስጥ ትንሽ ዘይት አለች። ትንሽ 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 በጣም ትንሽ። እና እንኳን ለራሷ አትሆንም። እንደ ትንሽ ሲባል ለአንድ ጊዜ እንኳን ጠብታ የምትሆን አይመስለኝም። ለአንድ ወጥ መስራት የምትሆን አይመስለኝም። እና ዕቃ አታሳንሽና ብዙ ዕቃ ሰብስቢና ቤትሽ ዘግተሽ ልጆችሽን አስገብተሽ ጨምሪበት። የሚጨመረው ትንሽ ነገር እኮ ነው። ጠብ ስትደረግ ይሞላል። እኔ እግዚአብሔር እኮ እንዴት እንደምናመልክ፣ እንዴት እንደምናስበው፣ እኛ እኮ እያለን እኮ አይበቃንም።
አሜን።
እያለን እኮ ለነገ እንጨነቃለን። እግዚአብሔር ያለ ሰው፣ እግዚአብሔር ተስፋ የሚያደርግ ሰው ለነገው አይጨነቅም።
አሜን።
ያስፈልጋል ለነገ ጭንቀት አያስፈልግም። ማቴዎስ 6 እኮ ይታዘናል። ማቴዎስ 6 ላይ ጌታ የተናገረው ይታዘናል። አትጨነቁ ተብሎ ተጽፏል እኮ፣ ቃል አለ እኮ። ይህንን ትተህ ጫካ ትዞራለህ፣ ተራራ ላይ ትወጣለህ፣ ወንዝ ቤት ሀገር እናስሳለን። አትጨነቁ። እኛ ለጭንቀት አይደለም ጌታን የተቀበልነው፣ ከጭንቀት ልናርፍ ነው ያሳረፈን ጌታ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
አሜን።
እና ይህንን ቦታ ሲያነብ ለምክንያት አሁን የሆነ ልጅ በጣም ጎበዝ ነው በትምህርት። ይህንን ሲሰብክ ቁጭ ብሎ ያዳምጣል። ስለ ኤልሳ ሲሰብክ ቁጭ ብሎ ያዳምጣል። አሁን በአንተ ውስጥ ኤልሳን አየው፣ በአንተ ውስጥ ደግሞ በኤልሳ ውስጥ ደግሞ ጌታን አየው አለኝ።
አሜን።
ከኔ የበለጠ፣ ከኔ ከምናገረው የበለጠ እግዚአብሔር አእምሮውን ከፈተና አበራለት፣ ማንነቱ ገለጠለት።
አሜን። አሜን።
እግዚአብሔር ትንሹን ነገር እንደሚያበዛ፣ እግዚአብሔር የሰውን ስም እንደሚያከብር፣ እግዚአብሔር ከየት አንስቶ የት እንደሚያደርስ በአንተ ውስጥ ኤልሳን አየው፣ በኤልሳ ደግሞ ይኸው ጌታ ኢየሱስ አየው አለ።
አሜን። አሜን።
ልጁ ስናገር ዘጠነኛ ክፍል ተማሪ በዛን ሰዓት፣ እናትየዋ ማገዶ ከጫካ ለቅማ ጉሊት ተሻግራ ቁጭ ብላ ሽጣ ነው የምታስተምረው። ገጠር ነው፣ ከተማ መጥቶ 15 ብር እየከፈለ ይማራል። አሁን እንዴት ነው ስለው ጊዜ የሚበላ ነገር የለኝም፣ ከእንግዲህ በኋላ እኖራለሁ። ትንሹን ነገር የሚያበዛ አምላክ ስለነገርከኝ፣ ትንሹን ነገር የሚያበዛ አምላክ ስለነገርከኝ እኔ ከእንግዲህ በኋላ ትምህርትን አላቋረጥም፣ እጨርሳለሁ።
አሜን። ዙፋን ይባረክ። አሜን።
ሰው የደረሰ ቦታ ደርሳለሁ።
አሜን።
በሁኔታ አልታገድም፣ በሁኔታ አልገደድም።
አሜን።
ዘልቄ ደፍሬ እወጣበታለሁ።
አሜን።
ብርበኝም እግዚአብሔር ያበላኛል።
አሜን።
እጠግባለሁ አለኝና ወደደኝ።
አሜን።
እኔም ወደድኩ።
አሜን።
እንግዲህ በኋላ አልኩት ቤቴ አሳውቃለሁና ቤቴን አልኩና ቤቴ ወስጄ ያሳወቅኳት ባለቤቴ ይሄ ልጅ ስመጣ እንድበላ በፈለገበት ሰዓት ስመጣ ሳይበላ ከዚህ ቤት እንዳይወጣ። እንዴት ነው የምትመራው አልኩት። አንተ በሳምንት ሁለት ጊዜ ሰው ቤት እገባለሁ። በምገባበት ቤት ሰው አይጨክንብኝም። የሆኑ ነገር ይሰጡኛል። ያንን በልቼ 3 ቀን 4 ቀን አድራለሁ። እንችላለን? አይቻልም። አሁን በጣም ልቤን በላኝና ይህን ሲናገረኝ ለባለቤቴ ይሄ ልጅ ስመጣ አስተናግጄው አልኳት። እሺ አለችና ተቀበለችው። እኔም ደግሞ ሲያገኘው ውጪ 20 ብር፣ 30 ብር፣ 50 ብር፣ የዛሬ 15 16 ዓመት አካባቢ ነው። ስራ አለው 20 ብር 50 ብር በዛ ሰዓት። አዎ፣ ይህን እየሰጠ ይሄ ልጅ አንድ ቀን እንዲህ አደረገኝ። ዓመት በዓል ነው። ሰው ሁሉ ስለሱ ስለሚያዝን ይሄ የሰው እዝኔታ ለእኔ የእግዚአብሔር በረከት ይከለክልብኛል። እኔ እግዚአብሔር እንዲያኖረኝ እፈልጋለሁ። የሰው እጅ አልፈልግም። የእግዚአብሔር እጅ ብቻ እፈልጋለሁ አለና ወሰነና ዓመት በዓል ቀን ተደብቆ ማነው እንትን church ሰዓት ፕሮግራም ሰዓት ኋላ ቁጭ ብሎ ከኋላው ጠፍቶ ጠፋ። አሁን እንዴት ያደርጋል? አሁን ይሄንን በር ወደ ውጭ መስኮት ይከፍትና ይሄንን በር በውጭ በኩል ቆልፎ ቁልፍ ያንጠለጥልበታል። ያ መስኮቱ ክፍት ነው። በመስኮቱ ገባና መስኮቱ ከኋላ ይዘጋበታል በራሱ ላይ። አሁን ፍለጋ ሄድኩ። ከ church ውስጥ አጣሁና ዓመት በዓል ነው እንግዲህ ይዤ ለመግባት ሄድኩ። ሲሄድ የለም ሰው መካከል ፈለኩ ፈለኩ ፈለኩ፣ የለም። የት ሄዳለሁ? ቤት ገብቶ ይሆናል አልኩና ሲሄድ ቁልፍ ተንጠልጥሏል ተቆልፎ ውጭ። አልጠረጥርማ። መስኮቱን ገባ ሲያደርገው የለም። አሁን እሱ ምን አድርጓል? የእሱ እምነት እኮ ነው። እኛ የእምነት ሰዎች ነው። ምን ያደርጋል? ውሃን ያመጣና አባቴ ሆይ፣ አምላኬ ሆይ፣ የኤልሳ አምላክ፣ የኤልያስ አምላክ፣ ኤልሳ እኮ መጥረቢያ ዮርዳኖስ ውስጥ በወረደ ጊዜ ቅጠል አንስቶ ውሃ ላይ አስቀምጦ ብረቱ ያ መጥረቢያ ተንሳፎ ወጣ። አንተ የሌለውን ነገር የምታኖር፣ ያንተ እውቀት ያንተ ስራ በሰው አእምሮ የማይገመት፣ ሰው ቤት ዛሬ ጠላ አለ፣ የለስላሳ አለ፣ ዳቦ አለ፣ ስጋ አለ። እዚህ ውስጥ ጌታ እግዚአብሔር አምላክ ሆይ እንደ ድፎ ዳቦ አደርጋለሁ፣ እንደ ምንድን ነው ይሄ? እንደ ጭማቂ አደርጋለሁ። ጭማቂ ሰው የሚጠጣ ለመባል ምንድን ነው የሚባለው? ኬኔቶ። አዎ፣ ይሄ ኬኔቶ ነው፣ ይሄ ዳቦ ነው፣ ይሄ ስጋዬ ነው። በኢየሱስ ክርስቶስ ስም አለና አልኩና ጠጣው አለ። ከጥቂት ጊዜ በኋላ ሆዴ ሞላ። ስተነፍሰው ማነው ሲያገሳኝ የዶሮ ወጥ፣ ትንሽ ቆይቼ ስለው ለስላሳ ማነው ኮካ ኮላ ወይ ደግሞ ሌላ ሌላ ነገር።
ራብ የሚባል ነገር ጠፋ። ለዘላለም ራብ የሚባል ነገር። አሁን ቆይቼ 3 ቀን እንደዛ ቆይቼ ሳገኘው የጠፋ ነው። እኔ የገባው ቤት ብነግርህ አለ፣ ሁለተኛ መልሶ አይጠራኝም እንጂ ከዛ ቤት አልወጣም አለ። የት ገባ አልኩት። ከኔ የተሻለ ሰው አገኘ እንዴ? ከኔ የተሻለ ሰው እሱ ነው የሚረዳ ተገኘ እንዲ አልኩና ማን ቤት ገባ? ደጀኔ ቤት ገባ ወይስ ደግሞ ፓስተር ብርሃኑ ይዞ ገባ አለ። ማንም ቤት አልገባም። ይህ ቤቴ ነው ገባው። ታዲያ ቤት መጥቼ አላየሁም እኮ፣ ቁልፍ እኮ ተቆልፎበት ነው አለ። እኔ እኮ በሩን ዘጋ ነካ ታደርገው በቀዳዳ እያየሁ ነበር ቤት ውስጥ ነው የሚባለው። ምንድን ነው የምሰራው? እኔ ብቻ አልነበርኩም። ይሄ ከማን ጋር ነበር? አራት ሆነን ቤት ውስጥ ነበር። የት ነው አረግ? ማን ነው ከማን? አብ፣ ወልድ፣ መንፈስ ቅዱስ።
እኔ።
ማን ነበር ሰው?
እኔ ራሱ።
ስሙ ጠፋብኝ። እንግዲህ ራሱ ስሙ ጠፋብኝ። ጣፋ ጣፋ ጣፋ። አራት ሆነን እዛ ውስጥ ነበረ። እንዴት ሆናችሁ ዘርገ ሁሉ ነገር ድግስ ተደግሶ ወደ አሁኑ ውሃ ወደ ወይን ጠጅ እንደለወጠ በዮሐንስ ምዕራፍ 2 ላይ እግዚአብሔር መጣና ውሃውን ቀሪቦ አደረገልኝ፣ ዳቦ አደረገልኝ፣ ዶሮ ወጥ አደረገልኝ፣ ለስላሳ ኮካኮላ ጋበዘኛል። ከዛ ስለዚህ ከጥቂት በኋላ ያን ውሃ ስሙን ጠርቼ በስጠጣ ዶሮ ወጥ አገሰዋል። እስከዛ ድረስ ምንም አልበላሁም። 3 ቀን ነው አመት በዓል ካለሽ እንዲህ ከእግሩ አንስቼ እስከ ራሱ ጥፍሩ ፀጉሩ ድረስ አየሁና ፈራሁ። ልጁ አስፈራ። ምንድን ነው ያለኝ? አንተ ሰው ነህ እንዴ አልኩት። አዎ ሰው ነኝ አለ። አሁን ከዛ በኋላ እንደምን አድርገህ 12ኛ ክፍል ተፈተነ። የሌለ ነጥብ አመጣ። ኢንጂነር ደረሰ። እየተማረ እያለ ዲቪ ሞላ። ዲቪ አመት መጣለ። ዛሬ እናንተ ያገኛል።
አሜን። Jesus፣ ኢየሱስ ጌታ ስሙ ይባረክ።
እዛ ቁጭ ብሎ እጮኛ እንትን አድርጎ በስነ ስርዓት ጋብቻውን ፈጽሞ እንደገና ሚስቱን ወሰደና የተከበረ ልጅ ሆኖ ዛሬ እዛ ነው ያለ።
አሜን። አሜን።
ምንድን ነው ልቤን ነካ? በአንተ ውስጥ ኤልሳን አየ፣ በኤልሳ ውስጥ ደግሞ ኢየሱስን አየሁ አለ።
አሜን። ኢየሱስ ጌታ ነው። ሃሌሉያ።
ስናዳምጥ የእግዚአብሔር ቃል እኔን አይደለም የምትመለከቱ፣ እኔ ፊቴ ለእናንተ የማይረባ ሰው ነው። በእኔ ውስጥ ያለ ግን ክብር ያለው ሰማይና ምድር የፈጠረ መንፈስ ቅዱስ ነው ያለው።
አሜን።
በእኔ ውስጥ ጌታን ካያችሁ ጌታ ደግሞ እናንተን ያያል።
አሜን።
ምሪት ይሰጣል።
አሜን።
ከዚህ በላይ አልናገርም። ብዙ
ሃሌሉያ። ኢየሱስ የኔ ጌታ ስሙ ይባረክ።
ሼኩ ባሪያ።
አሜን። አሜን።
እግዚአብሔር መንፈስ ቅዱስ የፈጠረን መንፈስ ቅዱስ።
አሜን። አሜን።
በራሴ ፍቃድ አይደለም ሰው ሆንኩት።
አሜን።
በራሴ ፍቃድ አይደለም ሰው ሆንኩት።
አሜን።
በራሴ ፍቃድ አይደለም ሰው ሆንሽው።
አሜን።
በራሴ ፍቃድ አይደለም ሰው ሆንክ አንተ ሰው።
አሜን።
እግዚአብሔር ወዶ ፈቅዶ ነው ከፈጠረው ፍጥረት ሁሉ አንተን ሰው ያደረገ።
አሜን።
ከሰዎች መካከል ደግሞ አንተ ላይ መንፈሱን የፈሰሰ፣ በዘላለም ጥሪ የጠራ፣ በዘላለም መዝገብ ሕይወት ላይ የመዘገበ ያለ ምክንያት አይደለም።
አሜን። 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 አሜን።
እግዚአብሔር በአንተ ላይ ዓላማ አለ።
አሜን።
ዓላማው ደግሞ ሕይወት ነው።
አሜን።
ዓላማው ደግሞ መብዛት ነው።
አሜን።
ዓላማው ደግሞ ፍቅር ነው።
አሜን።
ዓላማው ደግሞ መዝራት ነው።
አሜን።
እግዚአብሔር ትልቅ ነው።
አሜን።
እንደ እግዚአብሔር ያለ ለሰው ልጅ ማንም የለም።
አሜን።
እግዚአብሔር አምላክ አንተ በሰማይ ነህ፣ እኛ በምድር ነን።
አሜን። አሜን።
ጌታ እግዚአብሔር አምላክ ሆይ ዘር እዘራለሁ አሁን።
አሜን።
ዘር እዘራለሁ።
አሜን።
በመንገድ ላይ የሚወድቅ ዘር ሳይሆን፣ በአየር ላይ የሚወድቅ ሳይሆን፣ በእሾህ መካከል የሚወድቅ ሳይሆን፣ በለመለመ መስክ ላይ፣ በተዘጋጀ መስክ ላይ እግዚአብሔር አምላክ ሆይ እጥፍ የሚያፈራ ፍሬ የሚሰጥ ዘር ዘርቃለሁ።
አሜን። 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 አሜን።
በኢየሱስ ክርስቶስና ስልጣን በዚች መንደር ላይ፣ በዚች ከተማ ላይ እግዚአብሔር አምላክ ሆይ በጭንቀት የሚያሉ፣ በጭንቀት የሚመላለሱ፣ እግዚአብሔር አምላክ ሆይ ለሲኦል ማገዶ ሆኖ የተዘጋጁ ነፍሳት እግዚአብሔር አምላክ ሆይ በእኔ ዓይን እግዚአብሔር አምላክ ሆይ ምንም ማድረግ አልችልም።
አሜን። አሜን። አሜን።
በአንተ ዓይን ግን እነኚህ ሁሉ ቀላል ነው።
አሜን።
በኢየሱስ ክርስቶስና ስልጣን እግዚአብሔር አምላክ ሆይ እኔን እንደጠራኝ፣ እኔን እንዳገኘ፣ እኔን እንደነጠቅከኝ፣ እኔን እንደቀረብከኝ፣ እኔን እንደተገናኘ፣ እግዚአብሔር አምላክ ሆይ በሌሊት ህልም አለ።
አሜን። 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 አሜን።
እግዚአብሔር አምላክ ሆይ በቀን ጥላ አለ።
አሜን። አሜን።
በምታስደነግጠው ድምፅ፣ በምትጠራው ድምፅ፣ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን ዘር ዘራው።
አሜን። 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 አሜን።
ዘር ዘራው።
አሜን።
ዘር ይሁን በኢየሱስ ክርስቶስ።
አሜን።
ይህ ሰው በኢየሱስ ክርስቶስ ዘር ይሁን።
አሜን።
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 ዘር ይሁን። ዘር ይሁን። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን ሰው አይደለም አሁን እጄን ለጫንኩበት ዘር ላይ የጫንኩት።
አሜን።
ዘር የሞቶ በስብሶ እንደገና የሚበቅል፣ ፍሬ የሚያፈራ፣ ፍሬው ብዙ የሚሆን፣ እግዚአብሔር አምላክ ንግግሩ ዘር ይሁን፣ መውጣት መግባቱ ዘር ይሁን፣ ሲቆም ሲመላለስ እግዚአብሔር አምላክ ያንተ ክብር የሚገልጥ፣ እግዚአብሔር አምላክ ብዙዎች ወደ አንተ የሚመልስ፣ በጌታ በኢየሱስ ክርስቶስና ስልጣን እግዚአብሔር አምላክ እሱን የሚገዳደር፣ ቃሉን እንዳይናገር የሚያፍን፣ የሚያግድ የሰይጣን ተልእኮ፣ የሰይጣን እቅድ፣ ከዘር የመጣ ከራሱ የሚነሳ የጠላት ምንጭ በጌታ በኢየሱስ ክርስቶስና ስልጣን ቆርጧለሁ።
አሜን። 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 አሜን።
እቆርጧለሁ። እግዚአብሔር አምላክ ዓይኑን ክፈት። የኤልሳዕ ዓይን ተከፍቷል።
አሜን።
የኤልሳዕ ዓይን ተከፍቷል።
አሜን።
የኤልሳዕ ዓይን ስለተከፈተ የሶርያ ሰራዊትን ተከቦ ሲያዩ አልተጨነቀም። በዙሪያው ምን እንዳለ፣ በአጠገቡ ምን እንዳለ ያያል። በአጠገቡ ያለው አንድ መልአክ ነው። ተራራውን ከቦ ያለ ግን የሶርያ ሰራዊት ብዙ ናቸው። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን ለወንድሜ ዓይኑን እንዲከፍት ልጸልይ።
አሜን።
የሚያስጨክን ዓይን፣ ድፍረትን የሚሰጥ ዓይን፣ ውጣ የሚል ዓይን፣ አትፍራ የሚል መንፈስ፣ በኢየሱስ ክርስቶስና ስልጣን ለወንድሜ ጸለዩ።
አሜን። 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 አሜን።
እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን ጸለዩ።
አሜን።
መውጣት መግባቱ እግዚአብሔር አምላክ ሆይ ቃል ይሁን፣ ዘር ይሁን፣ ዘር ይሁን፣ ዘር ይሁን፣ ዘር ይሁን፣ ዘር ይሁን፣ ዘር ዘራው በኢየሱስ ክርስቶስና ስልጣን ይሁንልን።
አሜን። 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 አሜን።
እግዚአብሔር አምላክ ሆይ ለእህቴ ጸልያለሁ።
አሜን።
ከቀጠልኩ ሰዓት ይሄዳል። ካላባላላማዴነ ሞዲያ ሼላ ባባባባዳና ሞዲያ ሪካንዶኒ ለባቺኒ ሞቱሪ።
አሜን። አሜን። አሜን።
በኢየሱስ ክርስቶስና ስልጣን ከልቧ ላይ ያለው ጠረግ።
አሜን።
ልቧን ጠረግ።
አሜን።
በቁስል እጅ ልቧን ጠረግ።
አሜን።
ጠረግ።
አሜን።
ጠረግ።
አሜን።
ልቧን ጠረግ።
አሜን።
ሺካላባዳና ሞዲያ።
አሜን።
የሚጠረግ ነገር ጎላ ብሎ ይታያል።
አሜን።
ከበፊቱ ይልቅ ንጹህ ይሆናል።
አሜን።
ከበፊቱ ይልቅ ብርሃን ይሆናል።
አሜን።
ብርሃን ይሆናል።
አሜን።
በጌታ በኢየሱስ ክርስቶስና ስልጣን እግዚአብሔር አምላክ ሆይ ይህ ቀና ልብ እንደገና እግዚአብሔር አምላክ ሆይ፣ እንደገና እግዚአብሔር አምላክ ሆይ፣ እንደገና እግዚአብሔር አምላክ ሆይ፣ ይህ ቀና ልብ፣ ይህ ቀና መንፈስ፣ ይህ ቀና ዓይን፣ ይህ ቀና ራእይ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን በምታስበው በምታደርገው ነገር እግዚአብሔር አምላክ ሆይ አንተን የሚያሳርፍ ልብ ይሁን።
አሜን። ሰይ። አሜን።
አንተን የሚያሳርፍ ልብ፣ አንተን የሚያስደስት ልብ፣ አንተን የሚያሳርፍ ልብ።
አሜን። አሜን። አሜን።
እግዚአብሔር እንዲህ አለ እኮ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መርገጫ ናት።
አሜን። አሜን።
የምትሰሩልኝ ቤት የት አለ? እግዚአብሔር እኮ ማረፊያ ቦታ አጥቷል። እግዚአብሔር ትልቅ ነው።
አሜን።
ይህ ትልቅ እግዚአብሔር ይህ አንቺን ይፈልጋል።
አሜን።
የቀሪ ጊዜያችን ይቺ ጥቂት ጊዜ፣ ይቺ አጭር ጊዜ እግዚአብሔር ጊዜሽን ይፈልጋል።
አሜን።
ጉልበትሽን ይፈልጋል።
አሜን።
እውቀትሽን ይፈልጋል።
አሜን።
ይኸው እውቀትሽን ጉልበትሽን ይፈልጋል።
አሜን።
ለራስሽ ከእንግዲህ በኋላ አትኖሪም።
አሜን።
ከዚህ በፊት የኖርሽው ይበቃሻል።
አሜን።
ከዚህ በፊት የኖርሽው ይበቃሻል።
ሰይ ጌታ።
ከእንግዲህ በኋላ ለእኔ ኑሪ።
አሜን።
ለእኔ ኑሪ።
አሜን።
አጸዳው ቤቴ።
አሜን።
አጸዳው ቤቴ።
አሜን።
አጸዳው ቤቴ።
አሜን።
አጸዳው ቤቴ።
አሜን።
ሌላ ባናና ወደ እንግዳ ነው እሱ።
አሜን።
ክብር ነው እሱ።
አሜን።
ኃያል ነው እሱ።
ሰይ።
እግዚአብሔር ትልቅ ነው እሱ። ኃያል ነው እሱ።
አሜን።
ትልቅ ኃያል እግዚአብሔር አንቺን ፈልጓል።
ሰይ። አሜን።
ልብሽን ፈልጓል።
አሜን።
እጅሽን ፈልጓል።
አሜን።
እጅሽን ፈልጓል።
አሜን።
ጥላሽን ፈልጓል።
አሜን።
እጅሽን ፈልጓል።
አሜን።
እግዚአብሔር ያው የእግዚአብሔር ዕቃ ልትሆኚ፣ የእግዚአብሔር ክብር በአንቺ ላይ በኃይል ይመጣል።
አሜን። አሜን።
ኢላ ማዳና ሞዲያ።
አሜን።
በጌታ በኢየሱስ ክርስቶስና ስልጣን እግዚአብሔር አምላክ ዓይኗ ላይ ያለ ቅርፊት ይውደቅ።
አሜን።
ኤልያ ኤልሳ ለግያዝ እንዳለ፣ አምላክ ሆይ ዓይኑ ያይ ዘንድ ዓይኑን ክፈትለት እንዳለ፣ በኢየሱስ ክርስቶስና ስልጣን ሰምታ የምትፈራው፣ አይታ የምትፈራው ሳይሆን በእሷ ዙሪያ የሰፈሩት የሰራዊት እግዚአብሔር አይታ እንድትጨክን፣ እግዚአብሔር አምላክ ሆይ የግያዝ ዓይን እንደተከፈተ የእህቴ ዓይኑ እንዲከፈት እንጸልያለን።
አሜን። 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 አሜን።
ቅርፊት ከላዩ ላይ ይውደቅ።
አሜን።
የዓለም ነገር ጌታ እግዚአብሔር አምላክ ሆይ፣ የሥጋ ነገር እግዚአብሔር አምላክ ሆይ፣ የዘመናት ነገር እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን ከዓይኗ ላይ ይውደቅ።
አሜን።
በሰማያዊ ነገር ትሞላ።
አሜን።
በሰማያዊ ነገር ትሞላ።
አሜን።
እግዚአብሔር አምላክ ሆይ ስለባረካት አመሰግናለሁ።
አሜን።
ቀሪ ጊዜዋን ሕይወቷን ተረከብ።
አሜን።
ሃሌሉያ፣ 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 ሃሌሉያ።
አሜን። አሜን። Jesus። አሜን።
ባላባላ ኃይል፣ ኃይል፣ የሚጨክን ኃይል፣ የሚጨክን ኃይል፣ የሚሄድ ኃይል፣ የሚሮጥ ኃይል፣ የእግዚአብሔር እጅ፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል።
አሜን። አሜን።
ኃይል እኮ ከሰው ኃይል ይበልጣል። ኃይል እኮ ከማብራት ኃይል ይበልጣል።
አሜን።
ኃይል እኮ ኃይለኛ ነኝ ካለ ሁሉ ይበልጣል።
አሜን።
ኃይል እኮ ከሰይጣን ኃይል ይበልጣል።
አሜን።
ኃይል እኮ ከሞት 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 ከሙታን ኃይል ይበልጣል።
አሜን።
የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል እጆቿ በኢየሱስ ክርስቶስና ስልጣን በእሳት ይነካ።
አሜን። አሜን። አሜን።
በኢየሱስ ክርስቶስና ስልጣን እግዚአብሔር አምላኬ ሆይ ጌታ መንፈስ ቅዱስ አምኜ ጸልያለሁ።
አሜን። አሜን።
ጌታ በእኔ አታፍርም።
አሜን።
ተናገር፣ ድምፅን አሰማ ብለኛል።
ሃሌሉያ።
ቃል አለኝ፣ ቃል አለኝ፣ ቃል አለኝ፣ ቃል አለኝ።
አሜን። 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 አሜን።
እግዚአብሔር አምላኬ ሆይ ዝቅ ከፍ ብዬ ጸልያለሁ።
አሜን።
እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስና ስልጣን በመንደሯ ልዩ ትሆን።
አሜን።
ምልክት አደርግበታለሁ።
አሜን።
ምልክት አደርግበታለሁ።
አሜን።
ምልክት አደርግበታለሁ።
አሜን።
እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን መንፈስ ቅዱስ፣
አሜን።
መንፈስ ቅዱስ፣ መንፈስ ቅዱስ ጌታ ነው።
አሜን።
መንፈስ ቅዱስ ጌታ ነው።
አሜን።
አንቺ የምትጨነቂው ለምድራዊ ጉዳይ ነው። እግዚአብሔር ግን አልፎ ሄዷል። እግዚአብሔር ግን አልፎ ሄዷል።
አሜን።
እግዚአብሔር ግን ቀድሞሻል።
አሜን።
አትጨነቂ።
አሜን።
ዞር ብለሽ ኋላሽን አትመልከች።
አሜን።
አታዳምጪ።
አሜን።
ሺያ ባባባውኒያ።
አሜን።
ያለበደለቦኒያ ሼታ ባባባውኒያ። እግዚአብሔር በአንቺ ላይ ዓላማው ሕይወት ነው።
አሜን።
አንቺ የምትጨነቂው የሚያዝ የሚጨበጥ ነገር ነው። እግዚአብሔር አንቺ ግን የምታየው ጎደሎ ጎደሎ ነገር ነው። ጎደሎ ነገር፣ ያልሞላ ብዙ ነገር አለ። ጥያቄ በልብሽ ውስጥ እንደ ሰከረ ሰው ሊቆጣጠርሽ ይፈልጋል። እግዚአብሔር ግን ይህን ሁሉ ረግጦ አልፏል።
አሜን።
እግዚአብሔር ይህን ሁሉ ላይ ቆሟል።
አሜን።
እግዚአብሔር ይህን ሁሉ ነገር ቆሟል።
አሜን።
እግዚአብሔር የፈጠርኩሽ ይላል፣ የጠራሁሽ ይላል። እግዚአብሔር እንድትበዢ ነው።
አሜን። አሜን።
ሕይወት እንድትበዢ ነው።
አሜን።
እግዚአብሔር አምላክ በኢየሱስ ክርስቶስና ስልጣን ኃይል እጠይቃለሁ።
አሜን።
ኃይል እጠይቃለሁ።
አሜን።
ኃይል እጠይቃለሁ።
አሜን።
ኃይል እጠይቃለሁ። ኃይል እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ ተብሏል። እግዚአብሔር አምላክ ሆይ ኃይል ተቀብላ ትውጣ።
አሜን።
ኃይል ተሞልታ ትተኛ።
አሜን።
ኃይል ተሞልታ እግዚአብሔር አምላክ ሆይ ትንቀሳቀስ።
አሜን።
በኢየሱስ ክርስቶስና ስልጣን ባዶ ዕቃ ሆና እንዳትገኝ።
አሜን።
እግዚአብሔር አምላክ ሆይ ትንሽ ነገር አላት በውስጧ።
አሜን።
ነገር አላት በውስጧ። ነገር አለ በውስጧ። እግዚአብሔር አምላክ ሆይ ይህ ትንሽ ነገር በኢየሱስ ክርስቶስ አበዛለሁ።
አሜን።
ብዙ ይሁን በኢየሱስ።
አሜን።
ችግሯን የሚያስረሳ፣ ጥያቄውን የሚመልስ፣ የሚመራት፣ የሚደግፋት እግዚአብሔር አምላክ ሆይ ጸጋዋ ብዙ ይሁን።
አሜን። አሜን። አሜን።
ጌታ እግዚአብሔር አምላክ አመሰግናለሁ።
አሜን።
በችግሯ ላይ አንተ ቁም።
አሜን።
በጥያቄው ላይ አንተ ተገኝ።
አሜን።
እግዚአብሔር አምላክ ሆይ ግራ የሚያጋቡ ነገሮች፣ የሚያስፈሩ፣ የሚያስደነግጡ ነገሮች በኢየሱስ ክርስቶስና ስልጣን በሩን ዘጋው።
አሜን።
ምንጩን ደፈንኩ።
አሜን።
በኢየሱስ ክርስቶስና ስልጣን ዘጋው።
አሜን።
ጥያቄ ያስሻል። የምትፈሪው ነገር አለ። አይዞሽ፣ የሚያስፈራ ነገር አይወርስም።
አሜን።
የሚያስፈራ ነገር አይወርስም።
አሜን።
አብርሃም እኮ ፈራ እኮ። የቤተ ሰራተኛ አለቃ የሆነ ኤሌዘር እኮ ሊወርሰኝ ነው አለ። እባርካለሁ አለ ከጌታ በረከት። አሁን እኮ የሚወርሰኝ እኮ ከልጄ ከጉልበቴ የሚወጣ ሳይሆን በቤት አለቃ ሆነ የሰራተኛ አለቃ ሆነ ኤሌዘር እኮ ነው አለ። እሱ አይወርስም አለ። የሰማሽው ያየሽው ነገር አይወርስሽም።
አሜን።
አይወርስሽም።
አሜን።
አይወርስሽም።
አሜን።
የእግዚአብሔር ዓላማ የእግዚአብሔር አጀንዳ ባንቺ ላይ ይፈጸማል።
አሜን።
የፈራሽ ሳይሆን የእግዚአብሔር ዓላማ የእግዚአብሔር አጀንዳ ባንቺ ላይ ይፈጸማል።
አሜን።
እግዚአብሔር አምላክ አመሰግናለሁ።
አሜን።
ጌታው አመሰግናለሁ።
አሜን።
እግዚአብሔር አምላክ አመሰግናለሁ።
አሜን።
በኢየሱስ ክርስቶስና ስልጣን እግዚአብሔር አምላክ ሆይ አንድ ሁለት ሶስት አራት ብሎ የቆጠረው ነገር፣ ማለፍ ያቃተው ነገር፣
አሜን። አሜን። አሜን።
የተንገዳገደበት ነገር፣ ጠብቆ ቀኑ የረዘመበት ነገር፣ ተስፋ አድርጎ ተስፋ የራቀበት ዘመን፣ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን
አሜን። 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 አሜን።
ዘመን ቆጥሬ አንድ ሁለት ብለህ አስበህ ያልተሳካ ነገሮች አንተ ብቻ ለጌታ ነው። አንተ ብቻ ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ ጨክን፣ ከዚህ በላይ ጨክን። አይተህ የማታውቀው ከአእምሮ በላይ የሆነ ነገር እግዚአብሔር በአንተ ላይ ያስቀምጣል። ምክንያት ትሆናለህ። ምክንያት ትሆናለህ። ምክንያት ትሆናለህ። እግዚአብሔር አምላክ ሆይ ሸለቆ የምትሞላ፣ ዳመናም የለም ንፋስም የለም፣ ይህ ሸለቆ ውሃ ይሞላል። በጌታ በኢየሱስ ክርስቶስና ስልጣን እግዚአብሔር አምላክ ሆይ የወንድሜን ሸለቆ ለአንተ ብሎ የጎደለ ነገር፣ ለአንተ ብሎ እግዚአብሔር አምላክ ሆይ ጊዜውን ሰጥቶ ሰይጣን ድምፁን እያሰማ በራእይ በተለያየ ነገር የተገለጠ ነገር የሚከሰው፣ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን አንተ የኤልያስ አምላክ ነህ። የኤልያስ አምላክ ነህ። የኤልያስ አምላክ ነህ።
ኤልያስ እኮ በአንተ ተማምኖ ተናግሮ ሰማይ ተዘጋ። እግዚአብሔር አምላክ ሆይ መሬት ዝናብ ጠምታ፣ ጌታ እግዚአብሔር አምላክ ሆይ በላይ በሰማይ ዳመና የለም፣ ንፋስ የለም። እንደገና ደግሞ ቃል ሲያወጣ ንፋስ መጣ፣ ዳመና መጣ። እግዚአብሔር አምላክ ሆይ ምድር እንደገና ጠገበች። በኢየሱስ ክርስቶስና ስልጣን እግዚአብሔር አምላክ ሆይ በዚህ ወንድም ምክንያት ምድር የጠገበች ሆነ። እግዚአብሔር አምላክ ሆይ ራሱ ትርፍ ህይወት እንዲኖር ጸልያለሁ። ትርፍ ህይወት፣ ጥጋብ ህይወት።
አሜን። አሜን።
ስጸልይ እኮ የምድራዊ ስጋ አይደለም እያየሁ የምጸልየው።
አሜን።
መንፈሳዊ ህይወት ነው።
አሜን።
ትርፍ ህይወት ነው።
አሜን።
ጸጋ የበዛለት ህይወት ነው።
አሜን።
እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን የከፈለ ዋጋ ከፍሎ የመጣ ከፍሎ የሚገባውን ጌታ እግዚአብሔር አምላክ ሆይ አንድ ሁለት ብለህ ቁጠርለት። ዋጋ የምትከፍል አንተ አምላክ ነህ።
አሜን።
እግዚአብሔር አምላክ ሆይ ወንድሜን ይዤ እንደገና ወደ አንተ እመጣለሁ።
አሜን።
ስለ ስጋዊ ነገር አንተ ታውቃለህ ጌታ ሆይ። አንተን የሚያግድ ነገር የለም። እኛ ነው አንተን ያስቸገርን እንጂ አንተ ለእኛ ጌታ ጋር ልትባርከን ችግር የለብህም ጌታ።
አሜን።
እግዚአብሔር አምላክ አንተ የቅርብ አምላክ ነህ።
አሜን።
አንተ ወርቅም ብሩም ሁሉ የአንተ ነው።
አሜን።
እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን ጌታ እግዚአብሔር አምላክ ሆይ በማንኛውም ነገር እንድትባርክ እጸልያለሁ።
አሜን።
ሸለቆቹ ይሙላ፣ ጥያቄዎቹ ይመለስ፣ ሕይወቱ ይለምልም፣ ጸጋ በጸጋ ይሁን።
አሜን። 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 አሜን።
ጌታ አደረገልኝ ይበል ጌታ እግዚአብሔር።
አሜን።
አንተ የጴጥሮስ አምላክ ነህ።
አሜን።
የጴጥሮስን ልፋት ሰምተህ እግዚአብሔር አምላክ ሆይ ባዶነቱን አይተህ እግዚአብሔር አምላክ ሆይ በሰዓቱ ደረስክለት፣ በመጨረሻ ሰዓት ደረስክለት።
አሜን።
በዚህ በኩል ጣላልክና አቅጣጫን አሳየ። የት ቦታ በረከት እንዳለ ታውቃለህ። የእሱ በረከት የት ቦታ እንዳለ ታውቃለህ። እግዚአብሔር አምላክ ሆይ ወንድሜና በረከቱን አገናኘው።
አሜን።
በኢየሱስ ክርስቶስና ስልጣን እግዚአብሔር ወንድሜ ጊዜው ገና ነው፣ አላለቀም።
አሜን።
ገና ጊዜው እንደውም ገና ገና ነው።
አሜን።
4 ሰዓት ላይ ያለ ገና 8 ሰዓት አለ።
አሜን። አሜን።
እግዚአብሔር ገና 8 ሰዓት አለ።
አሜን።
አልረፈደም። ገና ነው።
አሜን።
ገና ትኩስ ነው። ገና ይሰራል።
አሜን። አሜን።
አታስብ። አንተ ማንነት ህይወትን በእግዚአብሔር ላይ ጣል።
አሜን።
እግዚአብሔር ያነሳል።
አሜን።
እግዚአብሔር ይመራል።
አሜን።
እግዚአብሔር ያከናውናል።
አሜን።
እግዚአብሔር አምላክ አንተ ባርከው።
አሜን።
ብዙ ህይወት፣ ብዙ ህይወት፣ ብዙ በረከት በምድራዊ በሰማያዊ እንድትባርከው ጸልያለሁ።
አሜን። አሜን። አሜን።
አመሰግናለሁ።
አሜን።
አመሰግናለሁ።
አሜን።
አመሰግናለሁ።
አሜን።
አመሰግናለሁ።
አሜን።
አመሰግናለሁ።
አሜን።
ጌታ እግዚአብሔር አምላክ የኔ እጅ የሰው እጅ ነው። እኔ ለቅቄ እሄዳለሁ።
ዙፋን
ለቆ የማይል እስከ መጨረሻ ድረስ የሚይዝ ያንተ እጅ ከሞት ባሻገር ለሕይወት የሚያበቃ ያንተ መልካም እጅ እግዚአብሔር አምላክ ሺኮሪያ ማዲኒ
አሜን። አሜን። Jesus. አሜን።
ሪላ ባባዳና ወዲያ ሼራ ባባዳና ወዲያ ሊካን ቶሊና ማደና ጂላ ባና ሊላ ባና ወዲያ አበባ በውስጥሽ አለ።
አሜን። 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 አሜን።
አበባ በውስጥሽ አለ።
አሜን።
የተተከለ አበባ አለ።
አሜን።
አበባ አይቶ የማይመኝ ሰው የለም። ቢይዘው ቢቆርጠው ቢያሸተው የማይፈልግ ሰው የለም። ሰው ሆኖ አበባን የማይወድ የለም። አበባን የማይተክል የለም። ግቢ ውስጥ አበባ አለ። አበባ ዋጋ አለው።
አሜን። አሜን።
አበባ ዋጋ አለው።
አሜን።
አበባ ሰውን ይስባል።
አሜን።
አበባ ጠረን አለው።
አሜን።
መልካም ሽታ አለው።
አሜን።
ንቦች ይፈልጋሉ።
አሜን።
ከዛም ማር ይሰራሉ።
አሜን።
ሺላ ባኒያ ሪጋ ላባላላ
አሜን። አሜን።
አበባ ንቦች ያርፉበታል።
አሜን።
ከዛ ይቀስሙና ማር ይሰራሉ።
አሜን።
አበባ አለ ውስጥሽ።
አሜን።
አበባ ችግርሽን አታዳምጪ።
አሜን።
መከራሽን አትይ።
አሜን።
አንቺ የተመረጥሽ የኔ የተለየሽ እንቁ ልጄ ነሽ ይላል።
አሜን። አሜን።
ሌላ ባለ እግዚአብሔር ሲያወራ እኮ ችግሮቻችን አይደለም፣ መከራችን አይደለም።
አሜን።
እሱ ቀላል ነው።
አሜን።
አጭር ናት እሱ።
አሜን።
እድሜው አጭር ነው።
አሜን።
ችግሩ አጭር ነው።
አሜን።
እግዚአብሔር የሚያየው ግን ቅድም እንደተናገርኳቸው የሰው ሕይወት በብር መለወጥ አይቻልም።
አሜን። አሜን።
የእግዚአብሔር ስጦታ በምንም አይገመትም።
Jesus.
እዚህ ስናገር ቀላል ነገር አይደለም።
አሜን።
በውስጥሽ አበባ አለ በምልበት ሰዓት ቀላል አይደለም።
አሜን። አሜን።
አበባ ተናግረን ይሄን ተነብያለሁ ብዬ አልመጣሁም።
አሜን።
ይሄን እናገራለሁ ብዬ አላሰብኩም።
አሜን።
የሚያሳስበኝ ተናገር የምለኝ የእግዚአብሔር መንፈስ ነው።
አሜን።
አላውቅሽም፣ አታውቂኝም።
አሜን።
በውስጥሽ ግን አሁንም ደግሜ አረጋግጥልሻለሁ፣ ሽታ ያለው መዓዛ፣ ቆንጆ መዓዛ ያለው አበባ አለ በውስጥሽ።
አሜን። አሜን።
አበባው ላይ ደግሞ ንቦች ሲያርፉ ማር ሲሰሩ ማር ደግሞ ይጣፍጣል።
አሜን። አሜን።
ማር ደግሞ ኃይል ሰጪ ነው።
አሜን።
ማር ጉልበት ሰጪ ነው። ኢራባና ማጄኔ ቤካታራላባና ኢራባና ሞዲነ ቺቶ ባላላ በኢየሱስ ክርስቶስና ስልጣን ይህንን የሚቃወም፣ ይህንን በረከት፣ ይህንን ጸጋ ከሩቅ ሰውን የሚስብ መንፈስ አለባቸው።
የህይወት እኮ ነው።
አሜን።
ህይወት እኮ ነው።
አሜን።
ህይወት እኮ ነው በቃ።
አሜን።
የኤልሳ ህይወት፣ የኤልሳ ህይወት፣ የኤልሳ ጸጋ፣ ሰውን የሚስብ እንደ ኢየሱስ።
አሜን። አሜን። ሃሌሉያ።
የሰውን አንገት የሚያጣምም፣ እዩኝ እዩኝ የሚል።
አሜን። Jesus.
ሼራ ባለ ፑሪያ ባጋንቶ። በኢየሱስ ክርስቶስ ይህ መልካም ተክል የሚቃወም ጠላት በኢየሱስ ክርስቶስ ስልጣን የደቀቀ ይሆን።
አሜን።
ጠላቶች ይውደቁ፣ ይፈሩ።
አሜን። አሜን።
እግዚአብሔር አምላክ ሆይ፣ በኢየሱስ ክርስቶስ ስምና ስልጣን አንቺ በማውጣትሽ በማግባትሽ የተባረክሽ ሰው ነሽ።
አሜን።
የእግዚአብሔር ፍቅር በአንቺ ላይ ብዙ ነው።
አሜን።
ሃሌሉያ።
አሜን።
ሊራባናማቲነ ሞዲያ።
ሰይ።
ደስ በልሽ። እግዚአብሔር ማርያም እኮ እንደዛ አለ መልአክ መጥቶ፣ ደስ በልሽ አለ።
አሜን።
ደስ በልሽ በጸጋ የተሞላሽ ኒካላባኖ በጸጋ የተሞላሽ።
ሰይ። አሜን።
መንፈስ ቅዱስ በአንቺ ላይ ይመጣል።
አሜን።
ሱራ ባላላቦዲያ ዜራ ላቦዲያ።
Jesus. አሜን።
ሕይወት በኢየሱስ ክርስቶስ ከአንቺ ይፈልቃል።
አሜን።
የሕይወት ምንጭ ነሽ አንቺ።
አሜን።
የሕይወት ምንጭ ነሽ አንቺ።
አሜን።
የሰላም ምንጭ ነሽ አንቺ።
አሜን።
ኢላ ፑኒያ ጂኒያ ቶሪ ኤቢ ከላቦዲያ።
Jesus.
በኢየሱስ ክርስቶስና ስልጣን ለምልሚ።
አሜን።
አበባው አይራገፍ።
አሜን።
ይለምልም በኢየሱስ ክርስቶስ።
አሜን።
ቀን ከሌሊት ይለምልም።
አሜን።
አበባው ጌታ እግዚአብሔር አምላክ ኢላ ባለሞዲያ።
አሜን።
አመሰግናለሁ፣ አከብራለሁ።
አሜን። አሜን።
ሁሌ ከእሷ ጋር ስለሆንክ አመሰግናለሁ።
አሜን።
ተባረክ፣ ተባረክ።
አሜን። አሜን።
በማውጣትሽ በማግባትሽ ተባረክ።
አሜን።
እግዚአብሔር ዓይን ባንቺ ላይ ነው።
አሜን።
ባንቺ ላይ ነው።
አሜን።
ብቻሽን አይደለም አንቺ።
አሜን።
አጠገብሽ እልፍ አእላፋት መላእክቶች አሉ።
አሜን።
ኢላ ባለሞዲያ።
አሜን።
ሌላ ማላማዲ።
አሜን።
ተባረክ አባቴ። ጌታ እግዚአብሔር አምላክ ሆይ፣ እቺ ወጣት ጌታ ሆይ፣ ልቧን በጠዋት ስላገኛት፣ መንገድን ስላሳያት፣ በመንገድ ላይ ስላቆምካት እግዚአብሔር አምላክ ሆይ አመሰግናለሁ።
አሜን። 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 አሜን።
ሰባራውን ድልድይ ገጥሞ የምታሻግር አምላክ፣ ሰባራውን ድልድይ ገጥሞ የምታሻግር አምላክ፣ ፈተናውን የምታሳልፍ አምላክ፣ ጥያቄን የምትመልስ አምላክ፣ ከባድን የምታቃልል አምላክ፣ እግዚአብሔር አምላክ ሆይ፣ በዙሪያው የተዘጋጁ ነገሮች አትሻገርም ብሎ ሰይጣን የማለው፣ ሰይጣን የወሰነው ሰባራውን ድልድይ ገጥሞ የሚያሻግር እንጃ ገጥሞ ያሻግርሻል።
አሜን። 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 አሜን።
ሰፊ ነው መንገዱ፣ ሰፊ ነው ወንዙ።
አሜን። አሜን።
ለመሻገር በጣም ይከብዳል።
አዎ።
በጣም ይከብዳል። ማንም አይሞክርም፣ ማንም አያስብም። እግዚአብሔር ግን እንዲህ ይላል፣ ሰባራውን ድልድይ፣ ድልድይ የሚያስፈልገው ለገደል ነው።
አዎ።
ድልድይ የሚያስፈልገው ለወንዝ ነው። ለምን ሰውን የሚሰብር፣ ሰውን ለሚበላ ነገር፣ ሰው እንዳይበላ፣ ሰው እንዳይሰበር እግዚአብሔር ድልድይ ያዘጋጃል።
አሜን።
ድልድይ የሚያዘጋጀው እግዚአብሔር ሰው እንዳይጠፋ ነው፣ ሰው እንዳይበላ ነው፣ ሰው እንዳይሰበር ነው። ሰባራ ድልድይ፣ የተሰበረ ድልድይ፣ የተሰበረ ድልድይ ገጥሞ እግዚአብሔር ሲያሻግርሽ፣ አሜን።
አሜን።
ሰባራውን ድልድይ የገጠመ እግዚአብሔር ሲያሻግርሽ፣
አሜን።
አትፍሪ አንቺ፣ አትፍሪ አንቺ።
አሜን። አሜን።
ተፈጥሮ ስለ አንቺ ይታዘዛል።
አሜን።
ተፈጥሮ ስለ አንቺ ይታዘዛል።
አሜን።
ከባድ ነገር ቀላል ይሆናል።
አሜን።
አላልፍም ያልሽው ነገሮች እግዚአብሔር በቀላሉ ያሳልፋል።
አሜን።
እግዚአብሔር ሆይ፣ አምላኬ ሆይ፣ አባቴ ሆይ አመሰግናለሁ።
አሜን።
በኢየሱስ ክርስቶስና ስልጣን ዘመኗን የሚፈልግ፣ ጊዜዋን የሚፈልግ፣ አይምሯን የሚፈልግ በኢየሱስ ክርስቶስና ስልጣን የጠላት ጭካኔ፣ የጠላት እጅ፣ የጠላት ሀሳብ በኢየሱስ ክርስቶስና ስልጣን ይሰበር፣
አሜን።
ይሰበር።
አሜን።
ደጆቹ አውቆ ይከፈቱ።
አሜን።
ደጆቹ አውቆ ይከፈቱ።
አሜን።
ደጆቹ አውቆ ይከፈቱ።
አሜን።
ፈተናው ብዙ ነው። የኔ ኃይል ደግሞ ከዚህ እጅግ ብዙ ነው ይላል እግዚአብሔር።
አሜን።
አትፍሪ አንቺ።
አሜን።
እግዚአብሔርን ተስፋ አድርጊ።
አሜን።
እግዚአብሔርን ተስፋ አድርጎ የወደቀ ያፈረ ሰው የለም።
አሜን። አሜን።
እግዚአብሔርን ተስፋ ያደረጉ ኃይላቸውን ያድሳሉ፣ እንደ ንስር ይዘላሉ፣ ይሮጣሉ፣ አይደክም፣ አይታክትም።
አሜን።
እግዚአብሔር ኃይልሽ ነው።
አሜን።
እግዚአብሔር ጉልበትሽ ነው።
አሜን።
ጌታ እግዚአብሔር አምላክ አመሰግናለሁ።
አሜን።
ከእህቴ ጋር ስለሆንክ፣ ከዚህ ብላቴና ጋር ስለሆንክ አመሰግናለሁ።
አሜን።
ለክፉ አሳልፌ ስለማትሰጥ፣ ለክፉ አውሬ ስለማትሰጥ፣ ለስጋዋን አሳልፌ ስለማትሰጥ፣ የሰይጣን ልብ ደስ ስለማታሰኝ፣ እግዚአብሔር አምላክ ሆይ ስጋዋን በአንተ እንዲቆጣጠር እጸልያለሁ።
አሜን። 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 አሜን።
መንፈሷ በአንተ እንዲቆጣጠር እጸልያለሁ።
አሜን።
ዘመኗ በአንተ እንዲቆጣጠር አሳልፌ ላንተ።
አሜን።
ጌታ እግዚአብሔር አምላክ ሆይ ተባረክ።
አሜን።
እነዚህ ብላቴናዎች ጌታ እግዚአብሔር አምላክ ሆይ በቤት ይደጉ።
አሜን።
ከአንተ ማዕድ ይብሉ።
አሜን።
በአንተ መስቀል ስር ይደጉ።
አሜን።
መውጣታቸው እግዚአብሔር አምላክ ሆይ ጥበቃ ለእነሱ ልዩ ይሁን።
አሜን።
ጸጋው ለእነሱ ብዙ ይሁን።
አሜን።
እግዚአብሔር አምላክ ሆይ በሚማሩበት ሰዓት እግዚአብሔር አምላክ ሆይ አእምሯቸው ይከፈት።
አሜን።
እግዚአብሔር አምላክ ሆይ የጠላት ተግዳሮት በኢየሱስ ክርስቶስ እነሱ ላይ እንዳይሰለጥን።
አሜን።
እግዚአብሔር አምላክ ሆይ የእነሱ እጆች ይዘህ እንድትመራቸው እጸልያለሁ።
አሜን።
የታመኑ እጆች አሳልፌ እሰጣለሁ።
አሜን።
ጌታ እግዚአብሔር አምላክ አመሰግናለሁ።
አሜን።
በኢየሱስ ክርስቶስ ስልጣን ትባረክ።
አሜን።
ትደግ ትለምልም። በኢየሱስ ክርስቶስ ስልጣን እግዚአብሔር አምላክ ሆይ ትደግ ትለምልም።
አሜን።
ጌታ እግዚአብሔር አምላክ ሆይ ሮላ ባናማ ጂኒ
አሜን።
ሮላ ባናማ ጂኒ። እሺ ቆይ፣ ክብር ለኢየሱስ ይሁን።
አሜን።
ባለፈው ሮብ ይህኑ ብርቱ ሆነ ስንጸልይ ነበር። በእግዚአብሔር ፊት ስንቆይ ቆይታ አድርገን ነበር። እዛ ስንጸልይ ለብዙ ተናግራለሁ። እየጸለይ ያለ አንተ መጣና በመካከላችን ተገኘ። አሁን ስትገኝ በጣም የጠላት እጅ አልናገርም፣ ጸልያለሁ፣ ግን አሁን ተናግሬ ጸልያለሁ። ይሄ ግራ እግሬ ማነው ቀኝ እግሬ እዚህ ጋር ይሄ ማለት ቀኝ እግሬ ቀኝ ማለት እዚህ አካባቢ በሆነ መርፌ የሆነ መርፌ ይመጣና ግጥም አድርጎ ይወጋል። አሁን ደነገጥኩ። እንዲህ አልኩና ራሴን የተወጋው መስሎኝ አልኩና ራሴን ሳይ እኔነቴ ደህና ነው። አሁን ያየው መጀመሪያ እሱ ነው። ደነገጥኩ። እንዳለ ምንም አልቀረም፣ ውስጥ ገብቷል። ጌታ እግዚአብሔር አምላክ ምንድን ነው አልኩ። የጠላት ፍላጻ ነው። ጤናውን ልዋጋ ተዋግቶ ደግሞ ሽባ እንዲሆን። እንግዲህ እኔ ሽባ ስንል እንግዲህ ምንድን ነው ሽባነቱ? ስጋችን ሳይሆን መንፈሳዊ ማንነታችን ሰይጣን የሚፈልገው የሚገዳደረው ስጋን አይደለም የሚለው ያየሁት መንፈሳዊ ህይወቴ ሽባ እንዲሆን አንካሳ ሆነ በሽባነት እንድትቀጥል ነው። አሁን ጌታው ምን ይሻላል ጊዜ እነነሳለሁ። አንድ ነገር አውቃለሁ ደግሞ እግዚአብሔር ካሳየኝ ከተናገርኩ ወይ ደግሞ ካየው እግዚአብሔር እንዳስቀራው እቅድና ሀሳቡ ከንቱ እንደሆነ ነው። ሪላባጂን የማኮ ካላ ጌታ እግዚአብሔር አምላክ ሆይ ዳዊት ላይ እግዚአብሔር እንዲህ ይላል። ዳዊትን ሲናገር የልቤ አምላክ ይላል። እግዚአብሔር ወደ እግዚአብሔር ዳዊት ሲናገር የልቤ አምላክ ይላል። እግዚአብሔርም ደግሞ ለዳዊት እንደ ልቤ የሆነ የእሴይ ልጅ ይላል። እግዚአብሔር በዚህ ምድር ላይ ዓይኑ በአንተ ላይ አርፏል። በሰው ዓይን ስትታይ ተራ ነው። በሰው ዓይን ስትታይ በራስህ ስትመዝን ምንም ነገር የለም። የሚያዝ የሚዳሰስ ነገር የለም። ሰው ትቷል ያልፋል። ትቶም አልፏል። በስንት ነገር ሰው ትቶ አልፏል። ፎቆች አላቸው፣ መኪና አላቸው፣ ብዙ ንብረት አላቸው፣ ብዙ ገንዘብ አላቸው። ብትሮጥ አልደርሳቸውም። ቀድሞ ሄዷል፣ እነሱ በጣም ሩቅ ሄዷል። አንተ ግን እዛው እዚህ ቁጭ ብለህ አምላኬ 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 ትላለህ። አንድ ቀን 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 አንድ ነገር ያደረጋል። አንድ ቀን እግዚአብሔር ነገሮችን ይገለብጣል። የቀደሞች ወደ አንተ ይመለሱና ይሄ ሰውዬ እኮ ትተን ያለፍን አይደለም እንዴ? ይሄ ሰው እኮ ተራ ሰው አይደለም እንዴ? ይሄ ሰው እኮ በሰፈራችን እኮ ምንም የማይታይ ምንም ቦታ የማሰጥ አይደለም እንዴ ይላሉ። አንተና አልዓዛር አንድ ቦታ አስቀምጦ ያሳያል እግዚአብሔር። አልዓዛርና አንተ፣ አልዓዛር ታውቃላችሁ፣ ምንም ነገር የሌለ ቁስለኛ፣ ሀብት የሌለ ድሃ፣ ቁስሉን ውሻ የሚያልስ ፍርፋሪ በልቶ ቀንን የሚጠብቅ አንድ ቀን ቀን ይመጣል። አንድ ቀን ቀን ይመጣል። የአልዓዛር እምነት እኮ ነው የሚገርመኝ። እዛው ቁጭ ብለው አምላኩን ያመልካል። አምላኩ እኮ አሳዝን ራበኝ ለምን አስራብከኝ፣ በሽተኛ ሆንኩ ለምን በሽተኛ አረከኝ ብሎ በእግዚአብሔር ላይ አንደበቱን አይከፍትም። እዛው ቁጭ ብሎ ሪላማዲያ ሀደ ሀብታሙ እንደፈለገ እየናጨው ይገባል ይወጣል። እሱ የእሱ ጓደኛ ሰውየው ሀብታሙ ሳይሆን ውሻ ነው የእሱ ጓደኛ። ውሻው ሲበላ እሱ ይመኛል። ውሻው ሲጠግብ የእሱ ሆድ ባዶ ነው። አንተ ውሻ አይደለም። ክብር የእግዚአብሔር ሰው ነህ። ክብር የእግዚአብሔር ሰው ነህ። አባ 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 ታውቀኛለህ፣ ድምፄ የልቤን ርቀትና የልቤን ቅርበት ታውቃለህ። እግዚአብሔር አምላክ ሆይ ከዚህ በፊት ስለ እሱ ይዤ ወደ መስቀል መጥቻለሁ። ስለ እሱ ድምፄን አሰምቻለሁ። አሁን ደግሞ ጌታ እግዚአብሔር አምላኩ በዛን ሰዓት የተለያየ ነው፣ በአየር ላይ ነው። አሁን ደግሞ ስጋውን ይዤ ጸልያለሁ። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን አባባ የሰራዊት ጌታ እግዚአብሔር ያንቤት ትዝ ይለኛል። ጌታ ውጣ ብለህ ያስወጣል። በራብ ሊሞቱ በቃ ሊሞቱ የደረሱ ሰዎች ጋር ወሰደኝ። አንድ ቀን እግዚአብሔር ሲገባ ለጸሎት ነው። ለምን እንደገባ አላውቅም። ላመስግንላችሁ ልጸልይላችሁ አልኩት። ና ና ና ግባ ና ለምን ትላለህ? አሁን ገብቼ ምስጋና ሲጀምረው እግዚአብሔር ቤታቸውን ባዶ አሳየ። ባዶ ቤት፣ ባዶ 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 ሆኑ። የሰው ሆድ ባዶ ሆኖ አገኘው። ባቃቸው ባዶ ሆኖ አገኘው። መሶባቸው ባዶ ሆኖ አገኘው። ምንም ነገር የለም፣ ባዶ ነው። ምንድን ነው ጌታ ሆይ ባዶ አልኩና ካሰብኩ በኋላ ምንድን ነው የምታየኝ ባዶ ነው አልኩት። አሁን ከዚያ በኋላ 20 ብር ኪሴ ውስጥ አለ። 90 ዓመተ ምህረት ነው። የዛሬ 26 ዓመተ ምህረት፣ 26 ዓመት 20 ብር በዛን ሰዓት በቆሎ አንዱ ቡና 10 ኪሎ 3 ብር 4 ብር ነው። እኔ ኪሴ ውስጥ ያለው 20 ብር ነው። 20 ብሩ አነሳውና ባዶ ዕቃ ነገር ሳህን ነገር አምጡልኝ አልኩ። በሳህን ውስጥ አስቀመጥኩና 20 ብሩ ላይ ጸልዬ ወጣሁ። ባለ ሀብት ቤት ሰሩ፣ ሀብታሞች ሆኑ። ወተት ነው፣ ወተትና ማር ነው ከእነሱ ቤት ዛሬ ሄጄ የምበላው። እግዚአብሔር አምላክ ያን ደሳሳ ጎጆ ብትወስደኝ ከላይ እኮ የሚንጠባጠበው ትልቅ ትል አለ፣ ምንድን ነው የሚባለው? ነጫጭ ትልልቅ እሱ ነው የሚንጠባጠበው። ጌታ እግዚአብሔር አምላክ ያንን የቀየርክ፣ ያንን ባዶ ሁሉ የሞላ እግዚአብሔር አምላክ ወንድሜ ጸጋ ተሸክሞ፣ ጸጋ ተሸክሞ፣ ጸጋ ተሸክሞ፣ ቃልን ተሸክሞ እግዚአብሔር አምላክ ሆይ በባዶ ቁጭ ብሏል። ኤልሳም ኤልያስም እንደዛ ነው። ከእንግዲህ በኋላ እኔ ብሞት ይሻለኛል፣ ከአባቶች አልበልጥም፣ እንደገና ውሰደኝ ነፍስ ብለው በጸለየ ጊዜ ገና ብዙ ስራ እንደሚቀረው ተናገረ ጌታ። ለወንድሜ ብዙ ነገር አለ። አንተ ወንድሜ የቆየ እኮ ያለ አይደለም፣ የሚሰራው ነገር ስላለ እኮ ነው። በፊት ለፊት ስራ ስላለ እግዚአብሔር አቆየ። አንተ ግን ስንት ጊዜ ሞት ተመኝተሃል። ከዚህ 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 ኑሮ ቢቀርብኝ ይሻላል፣ ጌታ ውሰደኝ ብለህ ልብህ መንፈስ አሰምተህ ስትጮህ እኔ አልሰማሁም ይላል እግዚአብሔር። ለምን? በአንተ ፊት ለፊት ህይወት አለ። አንድ ሰው፣ ሁለት ሰው፣ አራት ሰው፣ አምስት ሰው ይሁን እንጂ ህይወት አለ። በአንተ ምክንያት አክሊል የሚደፉ፣ በአንተ ምክንያት የዘላለም ህይወት የሚጨብጡ፣ በአንተ ምክንያት እግዚአብሔር የሚከብር ህይወት ስላለ ቆየ ቆየ አቆያለሁ፣ እንዳትቀር እለውጣለሁ። እኔ ኤልሻዳይ ነኝ። ጌታ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን ጌታ እግዚአብሔር አምላክ ሆይ አንተ ድንጋዩን መትተህ ውሃን የምታፈልቅ አምላክ፣ አንተ ሰማይን ዳመና የሌለ ንፋስ የሌለ ሸለቆን ውሃ የምትሞላ አምላክ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስና ስልጣን ልቤ እያዘነ ጸልያለሁ። ጌታ እግዚአብሔር አምላክ ሆይ ይህ ወንበር በኢየሱስ ክርስቶስና ስልጣን ባዶ ሆኖ እንዳይቀመጥ፣ አንተ ወንበር በኢየሱስ ክርስቶስና ስልጣን ሰው በአንተ ላይ ይቀመጥ። ወንበር ሆይ እሳት በኢየሱስ ክርስቶስና ስልጣን ከዚህ ከተማ ከዚህ ሰፈር ሰው ጥራ። እሳት አስቀመጥኩ፣ በኢየሱስ እሳት አስቀመጥኩ። በኢየሱስ ክርስቶስና ስልጣን እግዚአብሔር አምላክ ሆይ እሳት አስቀመጥኩ። ይህ ወንበር ባዶ ሆኖ እንዳይቀመጥ አንተ ሰው ህይወት ይዝና ቁጭ በል። በኢየሱስ ክርስቶስና ስልጣን በሞኝነት ጸልያለሁ። በኢየሱስ ክርስቶስና ስልጣን ሰው አለ እዚህ ላይ፣ ሰው አለ እዚህ ላይ፣ ሰው አለ እዚህ ላይ። በኢየሱስ ክርስቶስ ሸረሪትን ጠርጋለሁ። በኢየሱስ ክርስቶስ ጠርጋለሁ። በኢየሱስ ክርስቶስና ስልጣን እግዚአብሔር አምላክ በኢየሱስ ክርስቶስና ስልጣን የወንድሜ ማሻ፣ የወንድሜ ራእይ፣ የወንድሜ ጥያቄ እንዲተንጠልጥሎ እንዳይቀር በኢየሱስ ክርስቶስና ስልጣን እንድትለውጠው ጸልያለሁ። ውስጡ ዘር ነው ያለ። መንገድ ላይ የወደቀ ሳይሆን፣ አለት ላይ የወደቀ ሳይሆን፣ እሾህ መካከል የወደቀ ሳይሆን፣ በለመለመ መሬት ላይ፣ በተስተካከለ መሬት ላይ የወደቀ ዘር ሺህ እጥፍ የሚያፈራ ፍሬ በውስጡ ስላስቀመጥክ ቀኖቹ ሳይረዝሙ በአጭር ጊዜ ውስጥ እግዚአብሔር አምላክ ወንድሜ እንድትናጠቅ እንጸልያለን። በህይወት ይባረክ፣ በምድራዊ ነገር ይባረክ፣ በሚጠይቀው በሚፈልገው ነገር ይባረክ። እግዚአብሔር አምላክ ይምጣ፣ ከምዕራብ ይምጣ፣ ከደቡብ ይምጣ፣ ከሰሜን ይምጣ፣ ላይ ከሰማይ ይምጣ። ጌታ እግዚአብሔር አምላክ በኢየሱስ ክርስቶስ ስልጣን አብርሃም እንደባረክ ባርከው፣ ይስሐቅ እንደባረክ ባርከው፣ ያዕቆብ እንደባረከው ባርከው። እግዚአብሔር አምላክ ሆይ ቀሪ ጊዜ ቀሪ ሕይወቱን ባርከው። ይህ ቤተ ክርስቲያን እግዚአብሔር አምላክ ሆይ ዘር ብዬ ጠርቻለሁ። እግዚአብሔር አምላክ ይህን ሁሉ ሰምተህ ስለምታውቅ አመሰግናለሁ። በምትወደው ልጅ በኢየሱስ ክርስቶስ ስልጣን።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
እንኳን ደህና መጣችሁ። ሁሉም ነገር ተብሏል። ምንም ነገር የለም። ተጸልዋል። መልካሚቱ መሬት ተብላለች ይቺ ቤት። ወንድማችን አብዲሳ እግዚአብሔር አምላክ አብዝቶ ይባርክህ፣ ከዚህም በላይ ይባርክህ፣ ከዚህም በላይ በእጥፍ ይሁንልህ፣ በእጥፍ ይሁንልህ። በእውነት እግዚአብሔር አምላክ ይባርክህ። እኔ አሁን ከሰዓቱም አንጻር አንድ ነገር ብቻ ነው የምናገረው። ያንን ደግሞ ምንድን ነው የምላችሁ? ነህምያ ምንድን ነው ያለው? የኢየሩሳሌም ቅጥርን ባየ ጊዜ አዘነ አይደለ? ሁላችንም እንደምናውቀው አዘነ እና ምንድን ነው ያለው? በሌሊትም ተነሳሁ፣ ነህምያ ምዕራፍ 2 ቁጥር 12፣ በሌሊትም ተነሳሁ፣ ከኔ ጋር አያሌ ሰዎች ነበሩ። እግዚአብሔርም ለኢየሩሳሌም አደርገው ዘንድ በልቤ ያኖረውን ለማንም አላስታወቅኩም። ተቀምጬበት ከነበረው እንስሳ በቀር ከእኔ ጋር ምንም እንስሳ አልነበረም። በሸለቆም በር ወጣሁ፣ ወደ ዘንዶውም ምንጭና ወደ ጎርፍ በሚያወጣው በር ሄድኩ። የፈረሰውንም የኢየሩሳሌም ቅጥር በእሳት የተቃጠሉ በሮቿን ተመለከትሁኝ። አሁን ልክ ፓስተር ይህን አካባቢ እንደተመለከተው፣ ጌታ እንደረዳው፣ ጌታ እንደመራው፣ መንፈስ ቅዱስ እንደመራው፣ እንግዲህ ቦታ አጥቶ አይደለም። በዋጋም ረከስ ያለ፣ እንደገና ደግሞ ነጠል ያለ ቦታ ወይ ደግሞ የሆነ ነፋሻማ የሆነ የሚመች ቦታ አጥቶ አይደለም። ግን እዚህ ቦታ የመራው መንፈስ ቅዱስ የተቃጠሉ በሮች አሉ። እዚህ ጋር የተቃጠሉ ቦታዎች አሉ። በቃ ጊዜው ያለፈባቸው፣ ቃልን ያልሰሙ። ጴጥሮስ ምንድን ነው ያለው? ከአንተ ወዴት እንሄዳለን? አንተ የሕይወት ቃል አለህ ነው ያለው። እና የተቃጠሉ በሮች ተመልክቶ ነው መንፈስ ቅዱስ እንደረዳው ወንድሜ ፓስተር መርከቡ። እና ወደ ምንጭም በርና ወደ ንጉሱ መዋኛ አለፍኩ። ተቀምጬበትም የነበረው እንስሳ የሚያልፍበት ስፍራ አልነበረም። በሌሊትም በፋፋው በኩል ወጥቼ ቅጥሩን ተመለከትኩ። ዞር ብዬ በሸለቆውም በር ገባሁ፣ እንዲሁም ተመለስኩ። ሹማምንቱ ግን ወዴት እንደሄድኩ ምን እንዳደረግኩ አላወቁም ነበር። ለአይሁድና ለካህናት ለታላላቅ ሹማምንቶችም ስራ የሚሰሩ ለነበሩት ለሌሎች ገና አልተናገርኩም ነበር። እንግዲህ ይሄ ህንፃ ውስጥ ስንት ሹማምንት ናቸው ያሉት? ስንት ባለስልጣናት ወይ ደግሞ ነጋዴዎች፣ ገንዘብ የሚሰበስቡ፣ እንዲሁም ደግሞ ሴተኛ አዳሪዎች። ይሄ ቦታ በሙሉ እንግዲህ የምናየው ለእይታ እንኳን አይመችም። ሴሰኝነት ያለበት ቦታ፣ መዳራት ያለበት ቦታ፣ ደግሞ በዛ ላይ ደግሞ እረፍትም የላቸውም፣ እረፍትም አይኖራቸውም እንደምናውቀው። እና ለታላላቆች ለሹማምንቶችም ስራ ይሰሩ ለነበሩት ለሌሎች ገና አልተናገርኩም ነበር አለ ነህምያ። እኔም እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑ የኢየሩሳሌም ቅጥር እንስራ አልኳቸው። ይቺ ቤት ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የመጀመሪያ ስሟ ሆኖ ሌላኛዋ ደግሞ እኔም ወንድሜም አንድ አይነት ነው። ገርሞኛል። በቃ እኔም ትናንት ሐሙስ ዕለት የተናገርኩት ይሄንን ነበር፣ መልካም ዘር። አሁንም ደግሞ ዛሬ ደግሞ ወንድሜ አብዲሳ በሰፊው በበለጠ በበለጠ መልካም ዘር እንደተዘራ፣ እዚህ ቦታ ዘር እንዳለ፣ ትንሿ ዘር ብዙ እንደምትሆን ወንድሜ አብዲሳ እኔ በጣም የገረመኝ በቃ መንፈስ ቅዱስ confirm ያደርጋል በእያንዳንዳችን ላይ። የሆነ ነገር ስናስብ፣ የሆነ ነገር የጸሎት ነገር እንትን ስንል አንተ ያሰብከው እኔ ላይ ልቤ ውስጥ ወይም እሷ ያሰበችው እንደዚህ confirm ይደረጋል። እንግዲህ ትናንትና ተዘጋጅ ብሎሃል ብዬ ስለ ምንም ነገር አላልኩም። ምንም የተባባልነው ነገር የለም፣ ግን confirm አደረገ። ስሙ ይባረክ። እና ምን ይላል ቁጥር 18? የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝ ቃል ነገርኳቸው። ማን ነው ይህንን ቃል የነገረው? ኢየሱስ። ለማን? ለፓስተር መርከቡ የነገረው ይሄን ቃል። እና እንነሳና እንስራ አሉ። እጃቸውም ለበጎ ስራ አበረቱ። ሖሮናዊውም ሰንባላጥ ባሪያውም አሞናዊ ጦቢያ አረባዊም ጌሳም በሰሙ ጊዜ በንቀት ሳቁብን፣ ቀላል አድርገውም ይህን የምታደርጉትን ነገር ምንድን ነው? በውኑ በንጉሱ ላይ ትሸፍቱ ዘንድ ትወዳላችሁ ነው አሉ። የመጨረሻውን ቃል የፈለግኩት ምንድን ነው? ችኛዋን እኔም መልሼ አለ ነህምያ፣ እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን፣ እናንተ ግን በኢየሩሳሌም እድል ፈንታ መታሰቢያም የላችሁም አልኳቸው።
አሜን። አሜን።
የሰማይ አምላክ እግዚአብሔር አምላክ ሆይ ስምህ ይባረክ።
አሜን።
በዙፋንህ አንተ ታላቅ አምላክ ነህ።
አሜን።
እኛ እንነሳለን፣ አንተም ደግሞ ታከናውንልናለህ ጌታ ሆይ።
አሜን።
እንግዲህ ይሄ ቃል የሰማይ አምላክ ያከናውንልናል የሚለው በ reference ም ስታዩት ሌላ ቦታ እዝራ ምዕራፍ 4 ቁጥር 3 ላይ ዘሩባቤልና ኢያሱም የቀሩትን የእስራኤል አባቶች ቤቶች አለቆችና የአምላካችንን ቤት መስራት አለ፣ ለእኛና ለእናንተ አይደለም፣ ለእኛ ለብቻችን ግን የፋርስ ንጉሥ ቄሮስ እንዳዘዘልን ለእስራኤል አምላክ ለእግዚአብሔር ቤት እንሰራለን አሏቸው።
አሜን።
ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ይቺ ቤት መልካም ፍሬ የምታፈራ ለእኛ ለብቻችን አይደለም፣ የፋርስ ንጉሥ ቄሮስ እንዳዘዘ ለእስራኤል ቤትም እንደተባለው ለዚህ ቦታ በሙሉ አሁን የነበረው ወንበሮቹ ሁሉ ይሙሉ እንደተባለው ለፍሬ ለበረከት እንድትሆን ጌታ ሆይ ለአንተ አደራ አሳልፈን ሰጠን።
አሜን። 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 አሜን።
ልብህ በእግዚአብሔር ፊት የቀና አይደለምን? ከዚህ ነገር እድል ፈንታ የለህምን? እንዳለው ሐዋርያት ሥራ ላይ እንደምታውቁት። አሁን ግን ንጉሱ ምን ትለምኛለህ አለ። እኔም ወደ ሰማይ አምላክ ጸለይኩ። ማን የጸለየው? ነህምያ። እነሆ በማለዳ በማለዳ ፓስተር በርከቡ ምንም እንኳን የእንቅልፍ ጊዜውን በዛ በጥሞና በሌሊት ሰዓት በዛ በውድቅት ሌሊት ተነስቶ ይሄንን የጸሎት መስመር እየከፈተ እንደዚህ ስላገናኘን እንደዚህም በጸሎት ደግሞ ስለተደጋገፍን ጌታ ሆይ ስምህ ይባረክ።
አሜን።
ቀናችንን ሁሉ ለአንተ አደራ አሳልፈን ሰጠን።
አሜን።
ጊዜያችንን ሁሉ ለአንተ አደራ አሳልፈን ሰጠን።
አሜን።
መውጣት መግባታችን ከአንተ ይሆን ዘንድ እንዴ እኔነቴንም ለአንተ አደራ አሳልፌ የሰጠው እነሆ በምትቀረኝ በጥቂት ቀን በዚች 10 ቀን ውስጥ ጌታ ሆይ የበረከት የፍሬ የልምላሜ እንዲሆን እናቴንም ለአንተ አደራ አሳልፌ የሰጠው የደነደነው ልቧ ወደ የዋህነት እንዲሆን ቃልን እንድትሰማ ጌታ ሆይ እናቴን ለአንተ አደራ አሳልፌ የሰጠው ጌታ ሆይ ጽድቅን ለሚወዱ አንተ የጽድቅ መንገድ ነህ።
አሜን።
ፍቅርን ለሚወዱ አንተ የፍቅር መንገድ ነህ።
አሜን።
መልካምነትን ለሚወዱ አንተ የመልካም መንገድ ነህ።
አሜን።
ስምህ